ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት እንደ ዋና ግብአት የተፈጨ ስጋ ነው። በተፈጨ ስጋ በጣም ቀላል የሆኑና ፈጣን ሁለት አይነት ምግቦችን እናያለን። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁ ስራዬን ስጀምር እንግዲህ በመጀመሪያ የማደርገው ድስቴ እንዲግልኝ እሳቴን ነው የምለኩሰው። ከዛም እዚህ ጋር የተፈጨ ስጋ አዘጋጅቻለሁ። እጄን ታጥቤያለሁ፣ ተዘጋጅቼ የመጣሁትኝ። እዚህ ጋር ያለውን የተፈጨ ስጋ እንግዲህ ቀምመን እንጠብሳለን ማለት ነው። አድበልብለን እንደ ከባብ። ለዛም እንግዲህ ሽንኩርት ጨምሬያለሁ፣ ፈቅፍቄ የጨመርኩትኝ ጨው እንደዚህ ጨምራለሁኝ። በመቀጠል ቆንዶ በርበሬ ጨምራለሁ። እዚህ ጋር ከሙን አለኝ፣ ከሙኔን ጨምራለሁ። ከዛ አንድ እንቁላል አለኝ፣ እንደዚህ አንድ እንቁላል ጨምራለሁ። ይሄ እንደ ፍላጎት ነው። በጣም ጥቂት በጣም ጥቂት እንደዚህ ነጭ ሽንኩርት ጨምራለሁ የተጨፈጨፈ። ከዛም ትንሽ የዳቦ ፍርፋሪ ያደርጋለሁ። በነገራችን ላይ ስጋው ትንሽ ነጭ ያለው ነው። ወይ ላሳያችሁ ተችላለ። በጣም በጥቂቱ ነጭ ያለው፣ ምክንያቱም ስንጠብሰው እንግዲህ በጣም ድርቅ እንዳይል ውስጡ ክፍት ክፍት እንዲሆን ነጩ የስጋ ክፍል ሲቀልጥ ምንድነው የሚባለው አፍ ላይ ሲበላ ክብድ የማይል ቅልል ያለ አለ አይደለ ፋፋ ያለ meatball እንዲሆንልን ወይም ደግሞ የተድበልብሎ የተጠበሰ ስጋ እንዲሆንልን ነው ማለት ነው። እንደዛ መሆኑ የሚያስፈልገው እና ደግሞ ጥሩ ጣዕም ነው የሚሰጠው። በደንብ አድርጌ እንደዚህ አሸዋለሁ ማለት ነው። እዚህ ጋር እንግዲህ እናንተ የፈለጋችሁትን የሚሸት ቅጠል መጨመር ትችላላችሁ። ቅመሙንም እኔ ለምሳሌ ከሙን የተጠቀምኩትኝ። እንግዲህ እዚህ ውስጥ ከገባው ቅመም ውስጥ ገነን ብሎ የሚሰማው ጣዕሙ የከሙኑ ነው። እንደሱ ነው የተጠቀሙት። እናንተ ከሙን የማትወዱ ከሆነ የምትፈልጉትን የምትፈልጉ ኮረሪማ፣ ደስ ያላችሁን ቅመም ቤተሰባችሁ እንደሚወደው መጠቀም ትችላላችሁ ማለት ነው። ነገር ግን በከሙን ደግሞ የምትጠቀሙ በጣም ቆንጆ ነው፣ ተመራጭ ነው ብዬ እላለሁኝ። ቢቻል እንደዚህ አሽታችሁ ለውሳችሁ ብታስቀምጡት ፍሪጅ ውስጥ ቆንጆ ነው፣ ለአንድ ሰዓት ያክል ቢያንስ። ነገር ግን ደግሞ በአፋጣኝ መስራት ከፈለጋችሁ እንደዚህ እንደኔ ወዲያውኑ መስራት ትችላላችሁ ማለት ነው። እኔ አሁን እንደዚህ ጨረስኩኝ ማለት ነው። እጄን ታጥቤ እመጣለሁ። ከዛ እንግዲህ እዚህ ጋር የጣድኩት ድስት አለ ነግሬያችኋለሁ ቅድም። አብረን የጣድነው እንደዚህ ዘይቴን ጨምርና ከዛ በቃ እንደዚህ እንደ ከባብ እያድበለበልን ከከባብ ትንሽ አነስ አነስ ያለ መጥበስ ነው። እንደዚህ አይነት እንግዲህ አሰራር በብዙ ቦታ አለ። በ Middle East አለ፣ አረብ ሀገራት ይሰራል። እዚህም Europe ደግሞ በጣም በተለያየ እንግዲህ ስም ተጠርቶ በተለያየ መልኩ ይሰራል። እኔም የምሰራው እንግዲህ ያው እንደዛ አንድ አይነት ሆኖ ነገር ግን የራሴን ቅመም የራሴን ጣዕም ፈጥሬ በምፈልገው ቅመም አድርጌ ነው የምሰራው ማለት ነው። እንደምፈልገው አድርጌ እንጂ እንደዚህ የተድበለበለ ስጋ ምንም አዲስ አይደለም፣ ሁሌ ነው የሚሰራው ለማለት ፈልጌ ነው። ዋናው ግን ያው ቃና መፍጠር ነው። ሌላ ነው የኢትዮጵያዊ ቃና፣ ሌላ ነው የሌላ ሀገር ቃና፣ የምግብ ጣዕም። እሱን እንግዲህ በተመለከተ ፍጹም ኢትዮጵያዊ አድርገን እንሰራለን ማለት ነው። ምንም ጊዜ አይፈጅም። ታይቾላለ እዛው ሌላው የተጠበሰ እናንተ እንደዚህ ከጎን ቁጭ ቁጭ ማለት ትችላላችሁ ማለት ነው። ከዛ እንግዲህ ቀስ ቀስ እያልን እንገለብጣለን። የደረሰ መስሎ የሚታየንን ታይቾላለ። ከዛ እንግዲህ እንደዚህ ሲበስልልን የምናደርገው ማውጣት ነው። ቅርጽ እንዲይዝ ነው እንጂ ምንም ያን ያህል ውስጡን ከፍተን በሰለ አልበሰለ ብለን ማረጋገጥ አይጠበቅብንም። ምክንያቱም በኋላ ላይም ከሶሱ ጋር አብረን ስለምናበስለው ትንሽ ቃናውን እንዲወስድ ስለምናንተከትከው የዛን ጊዜም የተረፈውን ደግሞ ይበስላል ማለት ነው። ከዛ እንደዚህ ካስቀመጥን በኋላ እዛው ላይ ማለት ነው ምንም ሳንጠራርገው ሌላ ዘይት እንጨምራለን። በቂ ነው ብለን የምናስበውን። ሽንኩርታችን እንደዚህ በቁመቱ እንከትፍና እንጨምራለን ማለት ነው። እዚህ ጋር ሌላ ሽንኩርት አለኝ፣ እሱንም እንጨምራለሁ። ከዛ ሽንኩርታችን ደግሞ እስኪጠበስልን ካሮታችን እናዘጋጃለን። እንደዚህ በቁመቱ ከምንድነው ስሙ ከተጠበሰው ስጋ ጋር አብሮ ሊሄድ በሚችል መልኩ በሹካ ተነስቶ መበላት በሚችል መልኩ እንከትፈዋለን ማለት ነው። እነኚህ ቀጫጭን ስለሆኑ እንደዚህ በሙሉ ያረኩት፣ በጣም ትልቅ ከሆነ ደግሞ እንደዚህ ግማሽ ግማሽ አድርጌዋለሁ ማለት ነው። እንደዚህ እንጨምረዋለን። ካሮታችንንም አብረን እንጠብሰዋለን። ከዛ እንደዚህ ጠበስ ሲልልኝ እዚህ ጋር ሁለት ትልልቅ ቃሪያ አዘጋጅቻለሁ። እሱን ደግሞ ከትፋለሁ ማለት ነው። የሚያቃጥል አይደለም። እንደኛ ሀገር እንደ ምንድን ነው የሚባለው እንደ ማረቆ በርበሬ እንደሱ ይመስላል፣ ግን አያቃጥልም። ለዛ ነው ይሄን የሚያካክል የምጨምረው። ግን ከንጥረ ነገርም አንጻር ከጣዕምም አኳያ ዘርፈ ብዙ ጥቅም ስለሚሰጠን ለዛ ነው የምጨምረው። እንደዚህ ቃሪያዬንም ጨምራለሁ። አብሬ እሱን ጠበስ ጠበስ አደርጋለሁ። ከዛ ቃሪያችንም እንደዚህ በምታዩት መልኩ ትንሽ ጠበስ አለልን። ከዛ ምንድነው መሰላችሁ የምናደርገው? እንደዚህ ገለጥ እናደርግና እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርቴን ጨምራለሁ። ነጭ ሽንኩርቴንም እንደዚህ ጠበስ ጠበስ አደርጋለሁ። እዚህ ጋር የቲማቲም ሳልሳ አለኝ፣ ድልህ ማለቴ ነው። እሱንም እጨምራለሁ። ቲማቲም ሳልሳ ስጨምር ሁሌ ስኳር ጨምራለሁ። ትንሽ ሩብ ማንኪያ የምትሆን እሱን ጨምራለሁ። በርበሬያችን ቁንዶ በርበሬ፣ ትንሽ ጨው ጨምራለሁ። ከዛ እነኝንም አብረን እናቁላላለን። እነኝንም ምንም ውሃ ሳንጨምር እናቁላላለን። ከዛ የጨመርናቸው ግብአቶች እንደዚህ ሲቁላሉልን፣ ጥብስ ሲሉልን ማለት ነው። በርበሬያችንም አሳይቻችኋለሁ። ብዙ ይሄ ረጅም ሰዓት መቁላላት የሚያስፈልገው አይደለም፣ ግን ይሄ ፈጀት የሚያደርገው ጣዕም ብቻ አፋችን ላይ እንዲኖር ነው የጨመርኩት። በጣም ጥቂት በርበሬ ነው። ልክ ትንሽ ጠበስ ካሉ በኋላ እንደዚህ የተፈጨ ቲማቲሜን ጨምራለሁ። ሁለት ትልልቅ ያለ የተፈጨ ቲማቲም ነው የጨመርኩት። አሁን ደግሞ በቲማቲሙ ውሃ ትንሽ እንዲቁላላ አደርጋለሁ። ከዛ በተራው ደግሞ ቲማቲማችን ሲቁላላልን ማለት ነው ስጋችንን አምጥተን ቅድም የጠበስነውን እንጨምራለን። አሁን ስጋው ደግሞ የቀረውን ያክል ይበስላል ማለት ነው። አብሮ ሲንተከተክ ቃናውንም ይሰጣል፣ ውስጡ ያለውን ከሙንም ለሳልሳው ይሰጣል ማለት ነው። አሁን ሊወጣ ጥቂት ደቂቃ ሲቀረው እንደዚህ ኮረሪማዬን ጨምራለሁ። እናማስለዋለን በደንብ ቃናውን እንዲሰጥ ማለት ነው። ምንም አይሆንም፣ አይፈራርስም፣ አትፍሩ። አሁን ሊወጣ ጥቂት ደቂቃ ነው እንግዲህ የቀረኝ። እዚህ ጋር የስጎ ቅጠል አለኝ። የስጎ ቅጠሌ እንደዚህ ከትፌ ከላይ ጨምርበታለሁ። እዚህ ውስጥ እንግዲህ ካልበሰለ አልበላ የሚል ምንም አይነት አትክልት የለም። ቃሪያውም ያው ጥሬውን የሚበላ ነው፣ ካሮቱም እንደዛው። ስለዚህ የአትክልቶቹ መብሰል ያለ መብሰል አያሳስበንም ማለት ነው። የስጋው መብሰልና ቃናውን በስነ ስርዓት የመውሰዱ ጉዳይ ነው ማለት የሚያሳስበን። ስለዚህ የስጋዬ ደግሞ የኔ በስሏል። ቅድምም ጠብሼዋለሁ፣ አይታችኋል። አስፈላጊውን የሚያክል ቃና ሰጥቷል። ጨው፣ ቅመሙ፣ ሁሉ ነገር ቆንጆ ነው ያለው። አያችሁት? እስከነ ምንድን ይባለው እስከነ ነፍሱ ነው። እንደዚህ በጣም አልሞተም ማለት ነው ቃሪያውም። ይሄኛውም ቃሪያ ደግሞ የተጠቀምኩት ለዚህም ነው ማለት ነው። ሌላ ቃሪያ የቃሪያ ዘር ብጠቀም ኖሮ በ2 ደቂቃ ሙትት ይላል ማለት ነው። እንደው ጥውልግልግ ይላል እሳት ውስጥ ሲገባ። ይሄኛው ግን እሳት የመቋቋም ኃይሉ ትንሽ ከፍ ያለ ስለሆነ ቶሎ ሙትት ስለማይል ለዛ ነው ይሄን ቃሪያ የተጠቀምኩት። ባጠገባችሁ ካለ እናንተም ይሄን ቃሪያ ተጠቀሙ። ከዛም ደግሞ አድርገው ዘጋለሁ። ጨረስኩኝ። ምግቤ በዚህ ተጠናቀቀ ማለት ነው። አያችሁት አይደል እንዴት እንደሚያምር ከለሩ ራሱ የቀለም ውህዱ በጣም ነው ደስ የሚለው፣ ለዓይን ይማርካል። ቀምሰን ደግሞ እናየዋለን። አሁን ደግሞ ሁለተኛውን ሳህናችንን ወይም ሁለተኛውን ምግባችንን እንሰራለን ማለት ነው። እዚህ ጋር ለድንች መጥበሻ የሚሆን ዘይት ጥጃለሁ። ስለዚህ እሱን ለኩሳለሁ ማለት ነው። በመቀጠል እዚህ ጋር ድንች ከታትፌ ያስቀመጥኩት አለ። ድንች እንጠብሳለን ዛሬ። ስጋችንንም በደንብ አድበልብለን እንጠብሳለን። ከዛ ደግሞ ጃጅኪ ሶስ እንሰራለን ማለት ነው። ለሱ እንግዲህ ምንድን መሰላችሁ የማደርገው እዚህ ጋር ውሃው ነጩ ውሃ በደንብ እስከሚወጣለት ድረስ ነጩ ምንድን ይባለው starch በደንብ እስከሚወጣለት ድረስ በደንብ አድርጌ አጥቤዋለሁ። ከዛ በኋላ የማደርገው እዚህ ጋር እንደዚህ እጥፍ በሆነ ጨርቅ ማለት ነው ወደታች ውሃውን እንግዲህ እንዳይንጠባጠብብን እሱ ላይ ነው ድንቼን የማደርገው። ምንም ውሃ እንዳይኖረውና እንዳይቦካ ማለት ነው። ይሄንን ዘዴ የምጠቀመው። ከፈለጋችሁ አቼቶም ጨምራችሁ ድንቻችሁን ማጠብ ትችላላችሁ። የበለጠ ከሽ ከሽ እንዲል ነው ማለት ነው የሚያደርገው። እንደዚህ አደርግና እኔ እንደዚህ በደንብ አድርጌ እንግዲህ አዳርቃለሁ ማለት ነው። ከዛ ይሄን አነሳለሁ። ከዛ እንደዚህ አድርግና እዚህ ጋር መጣለሁ። ምንድን መሰላችሁ የማደርገው በመጀመሪያ እዚህ ጋር አንድ እንቁላል አለኝ። አንዱ እንቁላሌን እንደዚህ ጨምራለሁ። እንቁላላችን በነገራችን ላይ የሚያገለግለው እንዲጠንከር፣ እንዲያዝ፣ እንዳይፈረካከስ ነው። በመቀጠል እዚህ ጋር የስጎ ቅጠል አለኝ። የስጎ ቅጠሌን ደግሞ እንደዚህ ከትፌ ጨምራለሁ። ከዛ ይታያችኋል። በጣም ጥቂት በቃ ምን ብዬ ልንገራችሁ፣ አንድ ነጭ ሽንኩርት ነው የምጨምረው፣ ብዙ አይደለም። እንደዛ ነው መጨመር ያለብን፣ ምክንያቱም ይሄ ወጥ ሳልሳ ምናምን ስላልሆነ አፋችን ላይ ነው የሚቀረው። በዚህ ላይ ደግሞ ልንመገብ የፈለግነው ከድንች ጋር ስለሆነ እንግዲህ በጣም ግንን ብሎ የሚያውክ ነገር እንዳይሆን አፍ ላይ ቃናው፣ ለዛ እንግዲህ አለመጨመር ይቻላል። ነገር ግን ግማሽ ነጭ ሽንኩርት፣ አንድ ነጭ ሽንኩርት የፈለጋችሁትን ያክል መጨመር ትችላላችሁ። ጨው እንጨምራለሁ። ቁንዶ በርበሬ እጨምራለሁ። እዚህ ጋር እርጥብ ናና ስለሌለኝ እኔ ደረቅ ናና አለኝ። ደረቅ ናና እዚህ ጋር አዘጋጅቻለሁ፣ እጨምራለሁ። በጣም ነው የሚጣፍጠው። ከዛም ትንሽ ፋፋ እንዲያደርግልኝ እና ደግሞ ጎምዘዝ ምንድን የሚባለው ምንድን ነው የእርጎ ነው የምጨምረው። እርጎ እንግዲህ ምንድን የሚባለው ጎምዛዛ የሚባለው አዎ፣ ቆምጠጥ ቆምጠጥ ነገር የሆነ የሚል ነገር እንዲኖረው ማለት ነው። እንዲሁም ደግሞ ሲታኘክ በጣም ድርቅ እንዳይል እርጎ ጨምራለሁ። ከዛ ጥቂት የዳቦ ፍርፋሪ ጨምሬ፣ የዳቦ ፍርፋሪ የሌላችሁ የዳቧችሁን እምቡጥ ውሃ ውስጥ ከታችሁ የፍርኖ ዳቦ ማለት ነው። የድፎ ዳቦ የፈለጋችሁት ይሆናል። ብቻ እምቡጡን ከታችሁ መጠቀም ትችላላችሁ ማለት ነው። ከዛ በቃ እንደዚህ ማቡካት ነው መለወስ። ከዛ ልክ በዚህ ሁኔታ ሲለወስልን እናበቃለን ማለት ነው። ከዛ እንግዲህ እንደዚህ አደራርቄዋለሁ። ድንቼን ዘይቴ ሲግልልኝ እጨምራለሁ። ይሄን ያክል ከጨመርኩኝ ይበቃናል፣ በጣም እንዳልከምርበት። ከዛ እዚህ ጋር እኩል እንዲደርስ እንግዲህ አንዱ አንዱ እንዳይጠብቅ ማለት ነው። ምንድነው መጥበሻዬን ጥጃለሁ እሳት ላይ ትንሽ እንደዚህ ዘይት አደርጋለሁ። በነገራችን ላይ እዚህ ስጋዬ ላይ እኔ ዘይት ያልጨመርኩት ቅድም እንደተጠቀምኩት አይነት እንግዲህ ሶስ ስሰራ meatball ስሰራ የተጠቀምኩት አይነት ስጋ ስለተጠቀምኩኝ ነጭ ስላለው ለዛ ነው ዘይት ያልጨመርኩት። የእናንተ ስጋ ግን በጣም ቀይ ከሆነ ዘይት መጨመር ይጠበቅባችኋል ማለት ነው። እኔ ግን እዚህ ውስጥ ያለው ነጭ ነጩ እንግዲህ ሲቀልጥ በመሀል ክፍተት ክፍተት ስለሚያመጣ ሌላ ዘይት መጨመር አይጠበቅብኝም። በቂውን ያክል ቅባት አለው ብዬ ስለማስብ ማለት ነው፣ ወይም ስላሰብኩ።
ከዛ ደግሞ እዚህ ጋር እንግዲህ መጥበሻችን ሲግልልን የምናደርገው ነገር ቢኖር እንደ ቅድሙ አድበልብለን፣ ነገር ግን ደግሞ ቅርጹን ቀየር አድርገን ከድንች ጋር ብቻውን እንደሚቀርብ አድርገን ማለት ነው ጠፍጥፈን እናበስለዋለን። እንደዚህ ሞለል ሞለል አድርገን እንግዲህ በዳቦ የምንበላው ቢሆን ኖሮ ክብ አድርገን በዳቦ ልክ አድርገን ሲበስል ምን ያህል ይኮማተራል የሚለውን ነገር ሁሉ ከግምት ውስጥ አስገብተን እናደርግ ነበረ። ነገር ግን እኛ ከድንች ጋር ስለምንመገበው እንዴትም አድርገን ብንጠፈጥፈው ችግር የለብንም ማለት ነው። ስለዚህ በእጃችን ምንም ሳናቀሸባብለው ማለት ነው እንደዚህ እንጠፈጥፈዋለን። እንደዚህ ራሱ ጠፍጥፋችሁት በረዶ ቤት ውስጥ ካስቀመጣችሁት ለሌላ ጊዜ በምትቸኩሉ ሰዓት ልትጠቀሙበት ትችላላችሁ ማለት ነው። አንዱ ከአንዱ ጋር ብቻ እንዳይጠባበቅ በጥሩ ላስቲክ ነገር አድርጋችሁ ማስቀመጥ ብቻ ነው። ከዛ እንግዲህ እንደዚህ ዙሪያው ነጣ ነጣ ሲልልኝ ማለት ነው ገለብጠዋለሁ። ተችላለ። እሳታችንን ቀስ እናደርገዋለን ከተወሰነ ደቂቃ በኋላ፣ ምክንያቱም አግለብልበን ከላይ መልክ ይዞ ውስጡ ያልበሰለ እንዳይሆን ማለት ነው። ሳልሳው ስለማናስገባው በደንብ አድርገን እዚሁ መጥበሻችን ላይ ማብሰል አለብን። ወይም እናንተ ለብ ለብ ግማሽ መጠበስ የምትፈልጉ ከሆነ እንግዲህ ያው እንደ ባለቤቱ ፍላጎት ነው። እስከዛ ደግሞ ስጋዬ እስከሚበስልልኝ ድረስ እንግዲህ እዚህ ጋር ሶስ ልሰራ አስቤያለሁ። ጃጂኪ ማለት ነው። ጃጂኪን ደግሞ ለመስራት ኪያር አለኝ። ኪያሬን እንደዚህ አድርጌ ፈቀፍቃለሁ። ወንፊት ያደረኩትኝ ውሃውን ጨምቄ ለማውጣት ነው። እስቲ ይበቃኛል። ይህንን በደንብ አድርጌ እንደዚህ ጭምቅ አደርገዋለሁ። ምክንያቱም መጨረሻ ላይ እርጎ ስጨምር በጣም ውሃ በዝቶ ሶሴ እንዳያበላሽብኝ ማለት ነው፣ እንዳያቀጥንብኝ። ከዛ እንደዚህ ውሃውን ከጨመቅን በኋላ እንግዲህ ሶስ ልንሰራበት ያሰብነው ሳህን ላይ እንገለብጠዋለን። ከዛ እርጓችንን እንገለብጣለን እንደዚህ። ከዛ ጥቂት ጨው እናደርጋለን። ጥቂት ቁንዶ በርበሬ እንደ ፍላጎታችሁ። ከዛ አንድ ነጭ ሽንኩርት፣ ከዛ ዘይት እንደዚህ የሚያክል ጨምራለሁ። የወይራ ዘይት የጨመርኩት። ከዛ ሁሉንም እንደዚህ በደንብ አድርጎ ማማሰል ወይም መለወስ፣ ማደበላለቅ። ከዛ በቃ ጃጂኪ ሆነ ማለት ነው። በጣም famous ኡ የግሪክ ሶስ ከስጋ ጋር የሚበላበት ማለት ነው። አይሻለ እንደዚህ ሆነ። ድንቼ እዚህ ጋር በቅቶታል። ትንሽ እንደዚህ እንዲንጠፈጠፍ አደርገዋለሁ። ስጋዬንም እያገለባበጥኩ እያበሰልኩት ነው። በደንብ አገለባብጠን ማብሰል ይጠበቅብናል፣ ውስጡ በደንብ የበሰለ እንዲሆን ማለት ነው። ከዛ እንዲህ ተንጠፍጥፎ ሲጨርስ ድንቼ በቃ መገልበጥ። ከዛ ድንቻችን ትኩስ እንዳለ እንደዚህ ጨውና ትንሽ ጦስኝ ጨምርበታለሁ። ከዛማ በቃ ኦላላ ነው። እስቲ ይቀመስ ይቀመስ። ተቃጠልኩ። በጣም አሪፍ ነው። ደረቅ ያለ ነው፣ መጠጥ ያለ ነው። እንደዛ እንዲሆን ነበር የፈለኩት። እዛ እናወጣዋለን። እሳቱን በጣም ቀስ አድርጋችሁ ከውስጥ ያለውን ውሃ አውጥቶ እንትን እንዳይልባችሁ፣ እንዳይደርቅባችሁ ስጋችሁ በጣም መጠንቀቅ አለባችሁ። የመጨረሻዎቹ ሁለቱ ስጋዎችን በዚህ ሁኔታ በስለውልኛል። እንደዚህ አወጣቸዋለሁ። ድንቼም ጨርሻለሁ። ለገበታ ማቅረብ ብቻ ነው የቀረኝ። አሁን ደግሞ ለገበታ አቀርበዋለሁ።
እዚህ ጋር ደግሞ ስጋ ያለ እንግዲህ ስጋዬ እንደዚህ አውጥተን እንዲሁም ድንቻችን ከጎን አድርገን ድንች በጦስኝ ቀምሳችሁ ታውቃላችሁ? በጣም ነው የሚጣፍጠው። ያልቀመሳችሁ ካላችሁ ቅመሱት እሺ። ልክ ስታወጡበት ጨው ስትጨምሩ አብራችሁ ጦስኛችሁንም ነስንሱ። ከምላችሁ በላይ ይጣፍጣል። እንደዚህ ጃጅኬን አወጣና ከዛ በኋላማ በቃ እስቲ ተችላለ። መረቁ ውስጡ አለ። እሺ፣ በጣም ለስላሳ ነው። ማንም ሰው ስጋ መጥበስ፣ በርገር መስራት የሚያቅተው ሰው የለም፣ ያለ አይመስለኝም። ነገር ግን አጠባበስ ከምንም በላይ እንድትወዱና እንድትበሉም እንዳትበሉ የሚያደርጋችሁ ዋናው እሱ ነው ማለት ነው። ተችላለ። በእውነት እኔ በጣም ነው የወደድኩትኝ። ስትገዙ ደግሞ ስጋችሁን እንደነገርኳችሁ ትንሽ ጮማ ያለበት አድርጉት ማለት ነው። ሲጠበስ ራሱ ጮማው ሲቀልጥ ይሄ ሲቃጠል የሚሰጠው ጣዕም ከምንም በላይ በጣም የጣፈጠ የሚወደድ ነው የሚያደርገው። ቃሪያዬንም ከተሰማችሁ አላቅም፣ ከሽ ከሽ ነው ገና የሚለው። በጣም የሚጣፍጥ አፍ ላይ የማይከብድ ነገር ግን ቅመማማ። ምክንያቱም ኮረሪማ ኮረሪማ ታውቃላችሁ፣ ከሙን ከሙን ነው። ሁለቱም ቃና በደንብ ሰጥቶታል። ስጋው ላይ ከሙኑ አለ፣ እንዲሁም ሶሱ ላይም ደግሞ ትንሽ የሰጠው አለ። ከስጋው ላይ የወሰደው ቃና አለ የከሙኑ። ከዛ ደግሞ ኮረሪማችን አለ። ፍጹም ኢትዮጵያዊ ቆንጆ አይነት ቃና ያለው እኛ የምንወደው አይነት በርበሬያችን አለ። ትንሽ ፈጀት ያደርጋል። ለዛ እንግዲህ በጣም ቆንጆ አይነት ጣዕም ሰጥቷል ማለት ነው። እንግዲህ 30 ደቂቃ ውስጥ ይሄንን ሁሉ ነገር ሰርቶ ለምሳ ማቅረብ ወይም ለራት ማቅረብ ቀላል ነገር አይደለም ብዬ አስባለሁ። ትንሽም ቢሆን እንደጠቀማችሁ ተስፋ አረጋለሁ። ጃጂኪያችንም እንደምታዩት በጣም ይጣፍጣል፣ ቆንጆ ነው። ከእርጎ ጋር ሲበላ ስጋ እንዲህ ለስለስ የማለት ጸባይ ያለው። ስለዚህ እንደዚህ አርጉና ሞክሩት ብዬ እላችኋለሁ። ድንቹም ድንች ነው፣ ልጆች በጣም ነው የሚወዱት። በተረፈ ለዛሬ የነበረኝ እንግዲህ የተፈጨ ስጋ የሰራሁት ሁለቱ አይነት ምግቤ ይሄን ይመስል ነበረ። የጃጂኪ ሶሴም እንዲሁም ድንቼ። አዲስ ሆናችሁ ቻናሌ subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቷን ደግሞ በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ምግብ ወደ እናንተ እንዲደርስ አድርጉ። የሰራሁትን ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።